ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምናወራው የተለየሽውን ፍቅረኛሽን እንዴት መርሳት ትችያለሽ የሚል ነው። Comment አድርጋችኋል። ቪዲዮዎቹን ስመለከት ብዙዎቻችሁ ስለዚህ በተለይ ሴቶች እንዴት መርሳት እንችላለን፣ አቃተኝ፣ ብዙ ጊዜ አሳልፌያለሁ፣ ተጎድቻለሁ እና መርሳት አልቻልኩም ምናምን የሚሉ comment ኦች በጣም ብዙ ስለሆኑ ስለነዚህ ፕሮግራም ለመስራት ፈልጌ ነው ይሄንን ዛሬ ለእናንተ ማቀርብላችሁ ማለት ነው። በተለይ ፎዚ ነኝ የተባልሽ ተመልካች በዚህ ጉዳይ አስመልክቶ ብዙ ጥያቄ ነው ማለት እባካችሁ አንድ ነገር በሉኝ ምናምን ብለሻል እና ያንቺን መሰረት በማድረግ ነው ይሄንን ፕሮግራም ያቀረብኩት። ሌሎችም በጣም ብዙዎች ተመሳሳይ አስተያየት ስለሰጣችሁኝ ይህንን ፕሮግራም ማቅረብ አለብኝ ብዬ ስላመንኩ ነው። ሴቶች እንዴት ነው የተለየነውን ፍቅረኛ መርሳት የምንችለው የሚለውን ለማቅረብ ያሰብኩት ማለት ነው። በፍቅር ግንኙነት ውስጥ ሁሌ መልካም ነገር የለም ማለት ግጭት ይኖራል። አንዳንዱን ማስተካከል እንችላለን በእርቅ ወይም በመነጋገር የሚስተካከል ነው። አንዳንዴ ደግሞ ከአቅም በላይ የሆነና እንለያያለን እና ከተለያየም በኋላ ግን አንዳንዶቻችን እንደ ቀድሞ በፊት የምናከናውነውን ስራ ላንሰራ እንችላለን። በማህበራዊ ግንኙነታችን ቀዝቃዛ ልንሆን እንችላለን። ድብርት ውስጥ ልንገባ እንችላለን። በጣም ውስብስብ ነገሮች ውስጥ የሚገቡ ሰዎች አሉ። በተለይ ሴቶች ስሜታችን ስስ ነው። ብዙ ጊዜ invest ያደረግንበትን ብዙ የለፋንበትን የፍቅር ግንኙነት ሲቋረጥ ልባችን ሊሰበር ይችላል። ስሜታችን በጣም ሊጎዳ ይችላል እና እንደ ቀድሞ በቀላሉ ሌላ ሰው ላናይ እንችላለን። ይሄ ጉዳይ በእርግጥ ወንዶችም ጋር አለ፣ ግን የወንዶቹን በሌላ ጊዜ እመለስበታለሁ ብዬ ነው እና ዛሬ በተለይም ሴቶች እንዴት ነው መርሳት የምንችለው? ብዙ ጊዜ 3 ዓመት፣ 2 ዓመት፣ 4 ዓመት፣ አንዳንዱ 10 ዓመት ራሱ አውቃለሁ በፍቅር ግንኙነት ይቆይና እንግዲህ አስቡት 10 ዓመት የለመዳችሁትን ሰው መለየት እና መለየቱ ቀላል ሊሆን ይችላል። Okay አልፈልግም አልፈልግሽም ተባብሎ መለያየት ሊኖር ይችላል። ግን ከዛ በኋላ መርሳቱ ላይ እና እንደ ቀድሞ ኑሮ ልቀጥል ስትሉት already አትችሉም። ውስጣችሁ ይረበሻል፣ ልባችሁ ተሰብሯል። ትልቅ ጠባሳ ነው ትቶላችሁ ያለፈው እና ይከብዳል። እና እንዲህ ስናገር ባለፈውም ብላችሁኛል፣ ምክርና ቡጢ ለሰጪው ቀላል ነው ብላችኋል። እውነት ነው፣ እውነት ነው ማለት ግልጽ ነው። እኔ ግን ይሄ ማለት እኔ እስካሁን በተናገርኳቸው ነገሮች ሁሉ ሳላልፍ ቀርቼ ወይም ከሩቅ እያየው ምናምን experiment ማድረግ ብቻ ሆኜ አይደለም። እኔም የሚያጋጥሙኝ ነገሮች ይኖራሉ ማለት በህይወቴ like እስካሁን በኖርኩባቸው እድሜዎች እንደዚህ አይነት experience ከአንድም ሁለቴ ሊያጋጥሙን ይችላሉ። ግን በእኔ ብቻ ሳይሆን ደግሞ አንድ መታወቅ ያለበት ነገር ሰው ግዴታ በራሱ ሲያጋጥመው አይደለም መማር ያለበት። ብልጥ ሰው ከሌላው ሰው ድካም፣ ከሌላ ሰው ውድቀት፣ ከሌላ ሰው ህመም ሊማር ይገባል። ግዴታ ስለ እሳት ማቃጠል ለማወቅ ራሴን እሳት ማቃጠል አይጠበቅብኝም። ወይም ግዴታ የሆነ የHIV ቫይረስ ምን ያህል ሊጎዳ እንደሚችል ለማወቅ ራሴን HIV infect ማድረግ የለብኝም። ከጓደኛ፣ ከቤተሰብ፣ ከጎረቤት መማር ነው እና እያንዳንዱ ሁኔታ እኔ ጋር ስላጋጠመኝ ብቻ ሳይሆን observe የምናደርገውን የምናየውን መጽሐፍ ላይ ካነበብነው ከሰው ጋር ስናወራ ከምንነጋገረው ነገር በመነሳት ነው ይሄንን እንትን የምላችሁ እና እንዳልኳችሁ ቀላል እንዳልሆነ አውቃለሁ። ወደ ህይወታችን ስንናገረውና ስንኖርበት አንድ አይደለም። ግን በመነጋገር ውስጥ ብዙ ለውጥ ይመጣል። ምክንያቱም እያንዳንዱ ለውጥ የሚመጣው በማወቅ ውስጥ ነው። በማወቅ ስታውቅ ከዛ ለመተግበር ትሮጣለህ። ሳታውቅ እንዴት ነው አንድ ሰው መቆሸሹን ሳያውቅ ሻወር አይወስድም። ቆሽሻለሁ ወይም መታጠብ አለብኝ ብሎ ሲያስብ ነው ወደ ውሃ የሚሄደው እና ያለንበትንም ሁኔታ ስናውቅ ነው መፍትሄ ለማበጀት የምንሞክረው ማለት ነው። ስለዚህ ሴቶች በፍቅር ግንኙነት አብረን ቆይተን fail አደረገ፣ በምንም ታምር እንደ ቀድሞ ሊመለስ አልቻለም የፍቅር ግንኙነታችን። ስለዚህ ምን እናድርግ፣ እንዴት እንርሳ የሚለውን ነው ዛሬ የምናየው። አንደኛ ተቀበይ ወይም ራስሽን አሳምኚ። የተፈጠረው ሁኔታ ተፈጥሯል። አሁን ብዙ ጊዜ የማየው ነገር ከእውነታው ጋር እንጋጫለን፣ እንጣላለን፣ እንደተፈጠረ ማመን አንፈልግም እና ከተለያየሽ አንድ ዓመት ልታስቆጥር ትችያለሽ፣ ግን ራስሽን ላታሳምኚ ላታሳምኚው የምትችይባቸው ጊዜያቶች ብዙ ናቸው። ምክንያቱም አንዳንዴ ማመን ይከብደናል። የምንወደውን ሰው፣ ብዙ ጊዜ አብረን ጊዜ ያሳለፍነውን ሰው እንዲህ በቀላሉ መርሳት ከባድ ነው። ግን ትልቁ ነገር አሁንም የምናገረው ነገር ራስን ማሳመን። መጀመሪያ በቃ ግንኙነቱ አብቅቷል፣ የቻልነውን ጥረናል፣ ግን አብረን መሆን የማንችልበት ሁኔታ ተፈጥሮ ተለያይተናል። ይሄ ነው እውነታው። ስለዚህ ከእውነታው ስለተቃረንን ምንም አናመጣም። ይመለሳል ብለን ማሰቡ ድካም ነው። በተለይ ሴቶች ጊዜያችንን ባናባክን። ለምን ብዙ ሴቶች አሉ 2 ዓመት፣ 3 ዓመት፣ 4 ዓመት እንኳ አስቆጥረው ከተለያዩ በኋላ ሁሌ እንደሚመጣ ያስባሉ። ተመልሶ እንደሚመጣ፣ ተመልሶ አብረው ሊሆኑ እንደሚችሉ። እና ይሄ ደግሞ ጊዜንም አንደኛ ማቃጠል ነው። ሁለተኛ ደግሞ እውነታው እንደዛ አይደለም። እውነታው ተለያይታችኋል፣ እንደገና ዳግመኛ ላትመለሱ ነው relationship ኣችሁ፣ ግንኙነታችሁ ያበቃው። ስለዚህ ለራስሽ ንገሪ አእምሮሽን ሁሌ። ለምን እኔ ራሱ በህይወቴ የተለማመድኩት ነገር ነው። ይሄ በፍቅር ግንኙነት ብቻ ሳይሆን አንዳንዴ ማመን የማንፈልገው ነገር በህይወታችን ሊያጋጥመን ይችላል። ግን deny ማድረግ ወይም ይሄ መካድ ምንም፣ እውነታው እውነታው ነው። ፀሐይ በምዕራብ ትገባለች፣ በምስራቅ ትወጣለች። No, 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 no፣ ፀሐይ በምዕራብ ወጥታ በምስራቅ ነው የምትገባው ራሱ ብትል ከእውነታው አንተ ካድክ እንጂ እውነታው እውነታውነቱን አይቀይርም። ስለዚህ fact fact ነው ሁሌ፣ ከእውነት እኛ ስላመንን ስላላመንን አይደለም። ስለዚህ ግን against የምንሆን ከሆነ፣ ከእውነታው የምንጣረስ ከሆነ ህይወታችን በጣም ምስቅልቅሉ ነው የሚወጣው። ብዙ ሌላ ጓደኛ መያዝ ስትችይ የሚያፈቅርሽንም ሰው በመንገድ ላይ ልትተላለፉ ትችላላችሁ። እሱ እየጠበቀሽ አንቺ ግን በድሮ ፍቅረኛሽ ታሪክ ዙሪያ እያጠነጠንሽ ወይም እሱን እያሰብሽ እንትን የምትይ ከሆነ የሚያፈቅርሽን ሰው፣ ሊንከባከብሽ የሚችል፣ ሊወድሽ የሚችል መልካም የሆነም ሰው በመንገድሽ ልታጪ ስለምትችይ መጀመሪያ ለአእምሮሽ ንገሪው። Already አብቅቷል፣ አክትሞለታል። አብራችሁ መሆን ስላልቻላችሁ ነው የተቋረጠው። ይሄንን መናገር አለብሽ። ሁለተኛው ደግሞ እንደ lesson፣ እንደ ትምህርት ተቀበዩ። በቃ መርሳት ትፈልጊያለሽ አይደለ? ትምህርት ይሁንልሽ። ማለት ሁሌ አልጋ ባልጋ አይሆንም። በእያንዳንዱ ነገር በትምህርታችን፣ በህይወታችን፣ በስራችን ፈተና አለ። ሰዎች ነን። ማለት ምድር የምታበቅለው ሁሌ ስንዴ ወይም ገብስ ብቻ አይደለም፣ እሾህም ታበቅላለች። ይሄ nature ነው። ጨለማ ሁሌ ብርሃን ብቻ አይደለም፣ ጨለማም አለ። ሁሌ ፀሐይ ብቻም አይደለም፣ ጎርፍም አለ። ሁሌ negative፣ ሁለት ተቃራኒ ነገሮች exist ያደርጋሉ። ሁሌ መውደድ የለም፣ መጠላትም አለ። ሁሌ ደስታ የለም፣ ሀዘን ውስጥ መግባት አለ። ሁሌ መሳቅ የለም፣ ማልቀስም አለ። እና በህይወታችን ተቃራኒ ነገሮች exist ያደርጋሉ። ለምሳሌ ፈጣሪ፣ ይሄ ደግ የምንለው አላህ ምን በለው እግዚአብሔር ምን በለው እሱ እንዳለ ሁሉ ደግሞ ሰይጣን ደግሞ አለ እና ሁሌ የተቃረኑ ነገሮች አሉ። እና በህይወታችን እንዲያጋጥሙን የምናስበው ነገር ጥሩ ጥሩ እንደሆነ ሁላችንም የምናውቀው ነገር ነው። ግን እውነታው ደግሞ ሁሌ መልካም መልካም ነገር ላያጋጥመን ይችላል። የምንከፋበት፣ የምናዝንበት፣ የምንሰበርበት ነገር ሊያጋጥመን ይችላል። ግን ጠቢብ ሰው ደግሞ፣ ብልህ ሰው ደግሞ ከዛ ከሀዘኑ፣ ካለቀሰበት ነገር፣ ከተሰበረበት ነገር፣ ከወደቀበት ነገር እንዴት መነሳት እንደሚችል የሚያስብ ሰው ነው። ስለዚህ lesson ነው፣ ትምህርት ነው። ለምሳሌ diamond በጣም ውድ ማዕድን ነው እና diamond እንዲህ ሲታይ ዝም ብሎ የሆነ የሚያምር ቦታ የተገኘ ነገር አይደለም። እሱም ከእሳት ውስጥ ነው የሚወጣው። ወርቅም ከጭቃ ውስጥ ነው። ጭቃ ውስጥ መውጣት ብቻ አይደለም፣ እሳት ውስጥም ተፈትኖ ነው፣ እሳት ውስጥም አልፎ ነው ወርቅ እንዲህ የሚያምር ጆሮ ጌጥ፣ የሚያምር bracelet የሚሆነው። እና ሰው ልጅም እንደዛ ነው። እንዲህ እንደተወለድን እንደ ልጅነታችን ሁሌ እየሳቅን፣ ሁሉም እያቀፈን እየሳመን፣ ሁሉም ዊ ምናምን እያለን አንኖርም። ህይወት እሾህ የምትሆንበት ጊዜ ይመጣል። በ relationship፣ በትምህርት፣ በስራችን የሚያስለቅሱ moment ኦች ይመጣሉ እና ያ ልናልፍባቸው ግድ ነው። ለምሳሌ ዳቦ ሁሉም ይወዳል። ብዙ ሰው ዳቦ መብላት ደስ ይለዋል። ግን ዳቦ ከመሆኑ በፊት ስንዴ መታጨድ አለበት። ያማል። እንደ ሰው አስቡትና መታጨድ not ቀላል። ምክንያቱም የስንዴ normal habitat ወይም ቦታ አፈር ላይ ነው። ከዛ ከሚኖርበት ከ comfort zone ኑ ከተመቸው ቦታ እንነቅለዋለን። መንቀል ብቻ አይደለም፣ በፋብሪካ ይታሻል፣ እንትን ይላል፣ መፈጨት አለ ምናምን። It's painful፣ ያማል እኮ።
አሁን እንደ ሰው ስታስቡት እኛ ሁሌ ከእናታችን ጉያ ውስጥ ወይም እቅፍ ውስጥ ምናምን ፀጉራችንን እየተሻሸን አይደለም የምንኖረው። ወደ ሰፊው ዓለም እንሄዳለን፣ ወደ ስራ፣ ወደ ትምህርት እንሄዳለን። የሚያሙ ነገሮች ያጋጥሙናል እና ያ ልናልፍበት የተገባ ነው። በቃ ወርቅም በእሳት ውስጥ ካላለፈ አያምርም። በእሳት ውስጥ ካላለፈ quality ነቱ አይወጣም። Diamond ም በጣም በሙቀት ውስጥ እንትን ካላለ diamond አይሆኑም value። ሰውም እንደዛ በፈተና ውስጥ ካላለፈ value አይወጣም እና mature ያደርገናል። እንደዚህ አይነት የ relationship break up ማለት ስንለያይ፣ ከፍቅረኛችን ጋር እንትን ስንል ቢያንስ አስተዋይ ከሆንን በሁለት ይሄ ቀጥሎ በምንይዘው የፍቅር ግንኙነት በፊት የሰራናቸው ስህተቶች ከነበሩ ወይም በዛኛው በኩልም የተሰራብን ነገር ከነበረ ትምህርት እንወስዳለን። ስለዚህ እንደ ትምህርት ተቀበዩ በቃ። ሶስተኛው ደግሞ ራስሽን busy አድርጊ። ራስሽን በስራ ወጥሪ። Idle mind ነጮቹ ሲናገሩ ስራ ፈት አይምሮ የሰይጣን ቤተ ሙከራ ነው ይላሉ። እና ይሄ idle የሆነ ስራ ከሌለሽ for sure አእምሮ የሆነ ነገር፣ by the way ወና የሚባል ነገር የለም አእምሮ ላይ፣ ወይ መጥፎ ሀሳብ ይገባበታል ወይ ጥሩ ሀሳብ ይገባበታል። ስለዚህ አእምሮ ደግሞ ሊያስብ የሚችለው at a time ብዙ ነገር ልታስቢ ትችያለሽ፣ ግን ብዙ ጊዜ በስራ ከተወጠርሽ ስለ ስራሽ ነው የምታስቢ። ስለዚህ ራስሽን busy አድርጊ፣ ስሪ፣ ተማሪ። ዝም ብለሽ ቤት ውስጥ ዘግተሽ የምትቀመጪ ከሆነ የምታስቢው ስለተለየሽ ወይም cheat ስላደረገብሽ ጓደኛ ፍቅረኛሽ ሊሆን ይችላል። ስለዚህ ስራ ቦታ በጣም ራስሽን busy አድርጊ፣ የሆነ ነገር ውስጥ ተሳተፊ። ስራም ከሌለሽ ደግሞ ወይ ትምህርት ተማሪ፣ ዝም ብለሽ አትቀመጭ። እና እንዳልኳችሁ በስራ ፈትነት ውይ በጣም depression ውስጥ ነው አይደለም ተለያይተሽ normally ራሱ ምንም አይነት የፍቅር ግንኙነት ሳይኖርሽ ራሱ ስራ ፈት ሆኖ ቁጭ ማለት፣ ለምን እኛ ዲዛይን ስንደረግ ራሱ ፈጣሪ ዲዛይን ሲያደርገን ሰርተን ጥረን ግረን እንድንበላ ነው እንጂ ቁጭ ብለን ዝም ብለን nourish እየተደረግን እየተቀለብን እንድንኖር አይደለም። ስለዚህ keep yourself busy፣ ራስሽን ማሰቢያ አሳጪ። በቃ አእምሮሽን ስራሽ ብቻ እንዲያስብ። ለምን ቀን በስራ ከተወጠርሽ ማታ ደግሞ ድካም ይኖራል፣ ትተኛለሽ። ስለዚህ ራስሽን በስራ ስትወጥሪ፣ ቀን ላይ በስራ ወጠርሽ፣ ማታ ደግሞ ስትመለሽ ወደ ቤት ያው ድካም ይኖራል። ስለዚህ ትተኛለሽ። እንዲህ እንዲህ እያልሽ routine ስለሆነ በየጊዜው የምታደርጊው ነገር ሲሆን ደግሞ አእምሮ ያው trick ይሆናል ማለት ይለምዳል። ስለዚህ በቀላሉ ልትረሺው ትችያለሽ ማለት ነው። ሌላኛው ደግሞ አዳዲስ ሰዎችን ተዋወቂ። ሰዎችን ተዋወቂ፣ ከጓደኞችሽ ጋር ጊዜ ይኖርሽ። ማለት አንዳንዴ ለብቻችን ስናለቅስ ወይም ስናኩተመትም ወይም በትዝታ ከመብከንከን ይልቅ ከጓደኞቻችን ጋር chill ብናደርግ፣ ብንዝናና፣ ሰዎችን ብታገኚ፣ ሰዎችንም ተዋወቂ። አዳዲስ ሰዎች በየታክሲው፣ በየትምህርት ቤት፣ ስራ ቦታ ሊያጋጥምሽ ይችላል። ስለዚህ ነገሮችን block አታድርጊ፣ ለሰዎችም ጊዜ ስጪ። ለምን በጣም interesting የሆኑ ሰዎች አሉ። በጣም ጥሩ የህይወት ተሞክሮ ያላቸው፣ ለአንቺም ትምህርት ሊሰጡ የሚችሉ የምትማሪባቸው። እንዲሁም ደግሞ አንዳንዴ ብሶትን ማውራት ጥሩ ነው እና ከሰው ጋር ነገርን ሲቀሉት ሲናገሩት ይቀላል። ስለዚህ ይበልጥ conversation ስታረጊ፣ ከሰዎች ጋር ስትነጋገሪ ትልቅ ሸክም እንደማውረድ ነው ለብቻሽ ከምትሆኚ ይልቅ ማለት ነው። ስለዚህ ከጓደኞችሽ ጋርም ጊዜ ይኖርሽ፣ ሌሎችንም ሰዎች ተዋወቂ። ምናልባት ደግሞ ምን ይታወቃል፣ የፍቅር ጓደኛም በመንገድ ላይ ልታገኚ ትችያለሽ። መንገድ ላይ ስልሽ መንገድ ላይ እያለፍሽ ሳይሆን በዚህ በሰዎችን ስታውቂ፣ አዳዲስ ቦታዎች ስትሄጂ የተለያዩ አጋጣሚዎች ሊያጋጥሙን ይችላሉ። ስለዚህ በህይወታችን የሚያጋጥሙን አጋጣሚዎች ደግሞ ዝም ብለሽ እንትን አትበይው፣ አታሳልፊ፣ እድሎችን ተጠቀሚ። ይሄ በእንደዚህም ሁኔታ ልትረሺ ትችያለሽ። አንድም አእምሮሽ ይለምዳል እና እንደዚህም አይነት ሁኔታ ይኖራል ማለት ነው። ሌላኛው ደግሞ እሱን ከሚያስታውስሽ ነገሮች ራቂ። አሁን ለምሳሌ የምታዳምጫቸው ሙዚቃ፣ አብራችሁ የምታዳምጧቸው ወይም የምትገባበዟቸው ሙዚቃዎች ከነበሩ እነሱን አቁሙ። ምክንያቱም ለምሳሌ just example ነው፣ የሆነ example ኡን ተውት ደግሞ ለምን ያንን ሙዚቃ መረጥሽ ከምትል የሆነ የተገባበዛችሁት ሙዚቃ፣ እሱ የጋበዘሽ ወይም አንቺ ለእሱ የጋበዝሽው ሙዚቃ ከነበረ አታዳምጪ። በቃ ለምን ብዙ ጊዜ mind ኣችን relate ያደርጋል፣ ነገሮችን ያዛምደዋል እና ይሄ የአእምሮ ስራ ነው እና ያንን ሙዚቃ ስታዳምጪ ጓደኛሽን ነው የምታስታውሽው እና ያ ልክ ቁስልን እንደማከክ ነው ማለት። ምናልባት ስታዳምጪው ያ ትዝታ በትዝታ ውስጥ ልትሄጂ ትችያለሽ፣ ግን ቁስል ባከክሽው ቁጥር ይመረቅዛል። ባከክሽው ቁጥር እኮ ደስ ይላል፣ ግን እየመረቀዘ እየመረቀዘ heal እንዳያረግ እንዳይድን ነው የምታደርጊው። ያንንም ሙዚቃ ስታዳምጪ ወደፊቱ ወደ አሳለፋችሁት ምርጥ የፍቅር ጊዜ ትመለሽና አሪፍ moment ሊፈጥርልሽ ይችላል። ግን ማወቅ ያለብሽ ነገር ይበልጥ memory ው እንትን ባለ ቁጥር እንዳትድኝ፣ ልጁን እንዳትረሹ ነው የሚያደርገው። ቁስል አሁን ለምሳሌ ከምናከው ይልቅ ብንተወው በቀላሉ ያሳክከናል። More ብናከው pleasure የምናገኘው፣ ደስታ የምናገኘው በዛ ነው። ግን ብንተወው ደግሞ ቶሎ heal የማድረግ ነገሩ ይኖራል ማለት ነው። ስለዚህ የተገባበዛችሁትን ፊልም፣ አብራችሁ ያያችሁትን ቲያትር ወይም ዘፈን እንትን እያልሽ አትብከንከኝ። አብራችሁ ጊዜ ስታሳልፉ የነበረበት ሆቴል ወይም ካፌ ወይም ፓርክ እየሄድሽ እንትን አትበይ። Even ብዙ ጊዜ walk የምታደርጉበትም ጎዳና ካለ በተቻለ መጠን ተቀያሪ መንገድ ካለ በሌላ ቦታ መሄዱ ይሻላል። ምክንያቱም እንዳልኩሽ ይሄ ሳይኮሎጂ ነው፣ በቃ pure psychology፣ ነገሮችን የሚያያያዝ ነገር አለ mind ሽ። እና ብዙ ጊዜ በዛ የተለማመድሽውን ነገር ከልጁ ጋር ሆነሽ አብረሽ ስትሄጂበት የነበረን ጎዳና ብቻሽን ሆነሽ ስትሄጂ ወይኔ ምናምን ብለሽ ሌላ ነገር ውስጥ ልትገቢ ትችያለሽ። ስለዚህ በተቻለሽ መጠን እሱን ከሚያስታውስሽ ነገሮች completely እራቂ ራቂ። ለጊዜም ጊዜ ስጭ ማለት ነገሮች በሂደት እንደሚቀየሩ እመኚ። እንደው በአንድ ጀንበር አትረሹም። ይሄ በቃ እውነታ ነው። ዛሬ ተለያይተሽ ነገ እንደ ቀድሞ ፍቅር እኮ ነው የነበረሽ አይደለ? ብዙ ጊዜ ያሳልፋችኋልና አትረሹም። አንድ ምሳሌ መስጠት የምፈልገው ነገር በእንስሳት፣ በ insects፣ በነፍሳት life cycle metamorphosis የሚባል ነገር አለ። Metamorphosis ማለት ለምሳሌ ቢራቢሮ ካየን ሁላችንም እንወዳለን። ቢራቢሮ ያምራል እና ግን ቢራቢሮ ከመሆኗ በፊት መጀመሪያ እንቁላል ነበር፣ egg ነበረ። ከዛ larva ወደ እጭ፣ egg፣ larva፣ pupa፣ adult የሚባለው፣ adult ማለት ቢራቢሮ የሚባለው አራተኛው stage ነው። መጀመሪያ ከእንቁላል፣ ከዛ በኋላ ወደ እጭ፣ ከዛ በኋላ ከፍ እያለ pupa የሚባለው stage። እንደውም እዚህ ጋር caterpillar ይሄ አባጨጓሬ ነው ሁላ ታምናላችሁ። ቢራቢሮ ቀድሞ አባጨጓሬ ነበረ፣ ያስጠላ ነበረ እና ግን በሂደት ውስጥ butterfly ሆነ ወይም ይሄ ቢራቢሮ ሆነ ማለት ነው። ስለዚህ የሰውም ልጅ እንደዛ ነው። እኛ ቀጥ ብለን በሁለት እጃችን በሁለት እግራችን ከመራመዳችን በፊት መጀመሪያ ስንወለድ መራመድም አንችልም። እናታችን ናት የምትይዘን አይደለ? ከዛ በኋላ ደግሞ crawl እናደርጋለን፣ እየዳን ነው የምንሄደው። ከዛ በኋላ ቀስ በቀስ እየወደቅን እየተነሳን እየወደቅን እየተነሳን ቀስ በቀስ erect ሆነን ያለምንም አጋዥ ቀጥ ብለን እንሄዳለን። እና ነገሮችም እንደዚህ ናቸው። በሂደት ነው እንጂ ዛሬ የተከልነው ብርቱካን ነገ በቅሎ አናገኘውም። It takes time፣ የራሱ የሆነ ጊዜ አለው። ገብቷችኋል አይደለ? እና ሁኔታም ስሜትም እንደዛ ነው። ዛሬ ያ ስሜት እኮ ፍቅር ውስጥ እኮ ለመግባት ጊዜ ፈጅቶብን ነበረ። ከዛም ለመውጣት ደግሞ ጊዜ ይፈጃል። ስለዚህ ይህንን እመኚ፣ ነገሮች በሂደት ነው እንጂ እንደው በአንድ ጀንበር ዛሬ ወይ ተነስቼ እንትን እላለሁ አይቻልም። ስለዚህ በቃ just admit አድርጊው፣ እመኚ፣ ጊዜ ይፈጃል። ስለዚህ ግን ደግሞ ጊዜ ይፈጃል ማለት እየተጎዳሽ ኑሪ ማለት ሳይሆን በአንዴ ላትረሺው ትችያለሽ፣ ግን ቀስ በቀስ fade ያደርጋል። እነዚህ ቅድም ያልኩሽን ነገሮች apply ብታረጊ ብተገብሪ ህይወትሽ ላይ ይሆናል ማለት ነው። እንደ መጨረሻ tip አድርጌ የምሰጣችሁ መቀበልም አለመቀበልም ትችላላችሁ። ጥናቶች የሚሉት ከ97% በላይ የኢትዮጵያ ሕዝብ አማኝ ነው፣ ፈጣሪ እንዳለ ያምናል። አላህም ይበለው እግዚአብሔርም ይበለው ወይም ሌላም ስም ይስጠው ብቻ አንድ supernatural የሆነ ልዕለ ኃያል የሆነ ሁሉንም የሚያውቅ ሁሉንም የሚገዛ አምላክ እንዳለ ያምናል እና ዞሮ ዞሮ በመንፈሳዊ ነገር ያምናል። ስለዚህ በጣም ብዙ ሰው ላይ ያየሁትኝ ነገር እንደ ሃይማኖት መንፈሳዊ ነገር ላይ ትንሽ ወደዛ እንትን ብትል የተሰበረ ልብ የሚጠገነው በጣም በብዙ ሰዎች ምስክር ሰምቻለሁ። በዛ ነው ሃይማኖታዊ የሆነ ነገር pray ማለት ጸልይ፣ ዱዓ አድርጊ እና እንደ ሃይማኖትሽ ለፈጣሪሽ ንገሪው። Trust me። ለምን መሰላችሁ? የዓለም የጤና ድርጅት ራሱ ጤናን ሲተረጉመው ዝም ብሎ በአካል ጤነኛ መሆን ብቻ አይደለም፣ መንፈሳዊ ጤነኝነትም አለ። መንፈሳዊ ጤነኝነትን ደግሞ መንፈሳዊ ነገርን በማድረግ ነው። ስለዚህ አንዱ ደግሞ ይሄ ሳይንስም ያረጋገጠው ነገር ነው። ይሄ spiritual heal የሚያደርገው መንፈሳችን ሊታደስ የሚችለው እንግዲህ ወደ ፈጣሪ ስንቀርብ ነው። ፈጣሪ ሆይ ይሄን ሰውዬ እንድረሳ ጥንካሬን ስጠኝ፣ አበርታኝ፣ በቃ ላይ ኑሮዬን ልኑር እና መልካም ሰው ደግሞ ወደፊት አዘጋጅልኝ ምናምን ብትዩ መቼም እርግጠኛ ሆኜ የምነግርሽ ነገር for sure ይሆናል። ይሄ ምንም ይሄ በጣም ሃይማኖተኛ የመሆኑ ጉዳይ ሳይሆን እንደነገርኳችሁ 97% በላይ የኢትዮጵያ ሕዝብ አማኝ ከሆነ እንግዲህ ይሄ የሚሰራ ቴክኒክ ነው ማለት ነው። ስለዚህ ቤተክርስቲያን ሂጂ፣ መስጊድ ሂድ፣ ጸልይ እንደ ለምታውቀው ፈጣሪ። For sure ማንም psychologist ማንም psychiatrist ከሚነግረን የበለጠ፣ ከሚመክረን የበለጠ heal መታደስ ወይም መርሳት ወይም ጥንካሬ የምናገኘው በእንደዚህ አይነት ሁኔታ ነው። ስለዚህ ይሄንን ልትጠቀሙ፣ አይ no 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 አልፈልግም መጸለይ፣ እኔ የራሴ እንትን አለኝ ካላችሁ የራሳችሁ መብት ነው። ግን ቅድም ያልኳችሁን እነዛን ብትጠቀሙ ደግሞ ተጠቃሚ ትሆናላችሁ ማለት ነው። የዛሬውን በዚህ አበቃው። በሚቀጥለው ደግሞ እንዲሁ ከእናንተ comment እና ጥያቄ በመነሳት ሌላ ርዕስ ይዤ እመጣለሁ። የእናንተ ሀሳብ አስተያየት በጣም በጣም ነው የሚያስፈልገን፣ encourage ያደርገናል። ማለት ግዴታ ጥሩ ነው ብቻም ሳይሆን no ይሄ ጎድሏል፣ ይሄ መሆን አለበት የምትሉትንም ተናገሩ። Subscribe ያላረጋችሁ ሰዎች አዲስ ኢንሳይት ቻናላችንን subscribe አድርጉ። ወደ ከ11 ሺህ እንደውም ወደ 12 ሺህ እየተጠጋ ነው። እሱን subscribe በማድረግ በየጊዜው የሚወጡ ቪዲዮቻችንን መመልከት ትችላላችሁ ማለት ነው። በጣም ነው የማመሰግነው። በጣም ነው ሁላችሁንም የምወዳችሁ። እስከ ሳምንት ሰላም ሁኑ።